ክቡራትና ክቡራን የመወዳ መዝናኛችንን እየተከታተላችሁ ትገኛላችሁ። አሁን ደግሞ ቀጣዩ ፕሮግራም የሚሆነው እህል ውሃ ነው። ዛሬ እህል ውሃ ፕሮግራማችን ለየት ባለ መልኩ በጉብኝት ሰዓት ተገኝቷል። እህል ውሃ ወደ እናንተ የሚደርስበት ሰዓት ነው። ዛሬ እህል ውሃ ለየት ባለ መልኩ በጉብኝት ሰዓት ላይ ተገኝቷል። የምንጎበኘው ደግሞ ከዚህ ቀደም የእህል ውሃ ፕሮግራማችን የሚዘጋጅበት የነበረው ከስቱዲዮ ውጭ የነበረው ቦታ የአድራሻ ለውጥ ስላደረገ ጉብኝት ልናደርግ ነው እዚህ የተገኘ ነው። ላይት ዳይት የስነ ምግብ ሕክምና ማዕከል ነው የተገኘ ነው። ከዚህ ቀደም በአመጋገባችን በጤናችን ዙሪያ የሚያጠነጥን ዝግጅቶች በዚሁ በመወዳ ዝግጅታችን በእህል ውሃ ፕሮግራም ይቀርብ ነበረ። ይሄ ፕሮግራም የሚቀርብበት ቦታ ደግሞ ማዕከሉ የት እንደሆነ አሁን በዚህ ጉብኝት በደንብ እናሳያችኋለን። አብራችሁ እንድትቆዩ ግብዣችን ነው ተመልካቾቻችን። ሰላም አለይኩም።
መርሐባ ወአለይኩም ሰላም ወረሕመቱላህ።
እንዴት ናችሁ?
እንዴት ነህ? ደህና ነህ?
ሰላም ናችሁ?
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ደህና ናችሁ?
ቤታችሁ በጣም ነው የሚያምረው።
ሽክራን በጣም።
ያኛውንም ቤት አይቼው ነበር። ይሄ ደግሞ ይበልጥ ያምራል።
صح አይደል?
ማሻአላህ።
ትንሽ አሻሽለነዋል።
አዎ። ሰፋ ያለ ነው በዛ ላይ።
አልሐምዱሊላህ።
በጣም ደስ ይላል።
ሽክራን በጣም።
ምን ለውጥ አለው?
ብዙ ነገሮች፣ በጣም ብዙ። ከ customer ጀምሮ፣ ከደንበኛ ጀምሮ service ኡንም አሻሽለነዋል። በፊት ይሰጡ ከነበሩት የተሻለ አዳዲስ service ኦችን፣ አዳዲስ አገልግሎቶችን፣ የስልጠና የ research ማዕከልን እነዛን የመሳሰሉ፣ ተጨማሪ ደግሞ ሌላም አንድ ማሽን አስመጥተናል። ምናልባት በኢትዮጵያ የመጀመሪያው የምንለው ማሽን ማለት ነው። ኢንሻአላህ እናየዋለን።
እናየዋለን።
እሱ ማሽን በኋላም አሳይሃለሁ። እሱን ጨምረናል። ያው ትንሽ የደንበኞቻችንንም ፍላጎት ለማሟላት፣ ከዚያም የበለጠ ደግሞ ለህብረተሰቡ ጤና፣ ለህዝባችን ጤና የሚጠቅሙ የምንላቸውን ነገሮች ለማሟላት የምንችለውን እየጣርን እዚህ ደርሰናል። ኢንሻአላህ የበለጠ ደግሞ እየገባን እናየዋለን። ኢንሻአላህ።
ተመልካቾቻችንም የእህል ውሃ ዝግጅት የሚያውቁት ስቱዲዮ ላይ ወያኛው office በነበራችሁበት ሰዓት አንድ ቦታ ላይ ቁጭ ብላችሁ ከጀርባችሁ screen እየታየ ስለ ስነ ምግብ ሕክምና እንዲሁም ደግሞ ስለ ጤናችን አጠባበቅ ምን እንደሚመስል አንተና ዶክተር ካሊድ አብራችሁ ሆናችሁ ነበር እየተፈራረቃችሁ ስትሰሩ የነበረው። ይሄ ፕሮግራም እህል ውሃ ዝግጅታችን በቀጥታ ከየት ነበር የሚተላለፈው የሚለውን ከቦታ ለውጥ ጋር ከአዲስ ነገር ጋር ለተመልካቾቻችን እናሳያቸዋለን።
ኢንሻአላህ ዝግጁ ነን።
ከምን እንጀምር?
ያው ማንኛውም ሰው ሲመጣ ከ reception ይጀምራል። Reception ኣችን ይሄንን ይመስላል። Reception ላይ ሁሉም መረጃ የአንድ ሊታከም የመጣ ወይንም ደግሞ አገልግሎት ፈልጎ የመጣ ማንኛውም ታካሚ ተገልጋይ እዚህ ጋር ሙሉ መረጃውን ይዘን የእሱን መረጃ ተቀብለን ነው ወደ ምርመራ ክፍሎች፣ ወደ ማማከሪያ ክፍል የምንሄደው። ቅድም እንደውም አንድ አዲስ ነገር ከጨመርነው ውስጥ ልንጨምር almost ዝግጅታችንን አጠናቀን በዚህ በአጭር ጊዜ ውስጥ የምንጀምረው አላህ ካለ psychologist አንድ እያመጣ ነው። ስለዚህ የስነ ምግብ ሕክምና ከሳይኮሎጂ ጋር መሄድ አለበት በሚል እሳቤ።
ግን ምን ያገናኛቸዋል? በዚሁ አጋጣሚ ለተመልካቾች ግልጽ ለማድረግ ያህል ከዚህ ቀደም እኛ የምናውቀው በእህል ውሃ ዝግጅታችን አመጋገባችን ላይ እንዲሁም ደግሞ ጤናችን ላይ፣ ጤና ማለት በተለይ አካላዊ ጤና ላይ ትኩረት ሲያደርግ ያለው ክብደት መቀነስ፣ ክብደት መጨመር፣ ሌሎችም በሽታዎች እንዴት ማከም ይቻላል የሚሉት፣ ይሄ ግን ከአእምሮ ጋር ከሀሳብ ጋር የተገናኘ ነው። ስነ ልቦና ምናልባት እንዴት ተገናኘ?
እንዳልከው ያው ብዙ ጊዜ የሳይኮሎጂ የሚባለው ይሄ የአእምሮ ችግር፣ የአእምሮ ጤንነት የዓለም ጤና ድርጅት አንዱ ጤናማ ሰው ማሟላት ካለበት ነገር ውስጥ ተብሎ ከሚታሰበው ውስጥ አንዱ የአእምሮ ጤና ነው። የአካላዊ ጤና እንዳለ ሆኖ ስለዚህ የእኛ አንዱ መስራት ያለብን የአእምሮ ጤና ላይ መሆን አለበት። ያንንም በአግባቡ ማስተካከል ስላለብን በሚል እዛ ላይ መስራት ጀምረናል እና የአእምሮ ጤና በተቃወሰ ቁጥር የተለያዩ የሆርሞን መዛባቶች ይኖራሉ። በድብርት፣ በጭንቀት፣ በእንቅልፍ ማጣት ወይ በመረበሽ፣ በንዴት በብስጭት፣ በደስታ በእያንዳንዱ ሰዓት የሚዛቡ ከፍ ዝቅ የሚሉ ሆርሞኖች አሉ፣ የተለያዩ ሆርሞኖች። በነዛ ምክንያት የሚመጣ የሰውነት reaction አለ፣ ምላሽ ይሰጣል ሰውነታችን። ባለው ጥናት አሁን ለምሳሌ የወንዶች በጣም ብዙ ጊዜ ድብርትና ጭንቀት ሀሳብ ሲበዛባቸው ከ90% በላይ የሚሆኑ ወንዶች ክብደታቸው ይቀንሳል። ሴቶች ደግሞ ተቃራኒ ነው።
ተቃራኒ ነው። Okay፣
90% ከ90% Right፣
ይሄ የሰው ባህሪ አይደለም። ለምሳሌ አሁን ብዙ ሰው ሀሳብ ሲበዛብኝ እከሳለሁ፣ ሀሳብ ሲበዛብኝ እወፍራለሁ የሚል ሰው አይነት አለው።
ትክክል።
በጾታ ነው የሚለየው ማለት ነው።
የጾታው ይለያል።
Okay።
ሴቶች ለምሳሌ በጣም ሀሳብ ሲበዛ፣ ጭንቀት፣ እንቅልፍ ሲያጡ፣ ሲረበሹ ምናምን ክብደታቸው ይጨምራል። ይሄ በሆርሞኑ የወንድና የሴት ሆርሞን ልዩነት ስላለ ያንን በትክክል manage ካልተደረገ የምግብ ማስተካከያ ብቻ ማድረግ ጤናማ ስለማያደርግ ለዛ ብለን እያመጣ ነው።
Okay። ስለዚህ ይሄ መሰረቱ ነው ማለት ነው። ደስ ይላል።
ለዛ ብለን ነው። ስለዚህ የተሟላ ለማድረግ holistic እንዲሆን የአእምሮ ጤናንም እዚሁ እንዲያገኝ በቅርቡ ደግሞ የፊዚዮቴራፒ ለመጀመር እያቀድን ያለ ነው አለ። እሱንም እንደ ባለሙያ እያነጋገርን በቅርቡ service ኡን እንጀምራለን ኢንሻአላህ።
ኢንሻአላህ ኢንሻአላህ።
ኢንሻአላህ።
አይ ወደ ቀጣይ እንሂድ።
መርሐባ። ይሄ kitchen ኣችን ይሄን ይመስላል።
ይህን kitchen ነው እናስታውሰዋለን እኛ የምግብ ዝግጅት ምናምን ሲሰራበት።
صح ትክክል።
አሁን ደግሞ ሰፋ ያለ ነው። አሪፍ ነው።
ትንሽ አሻሻል ነው።
አሪፍ።
Sucker ጨመርንበት። ሊያስፈልግ የሚችል እንደ kitchen ማዘጋጀት የራሱ የሆነ ሳይንስ አለው እና አንዱ ይሄ follow ማድረግ የሚቻልበት አይነት kitchen መሆን አለበት ነው የሚለው እንደ ሳይንሱ። አዘጋጅተህ አጥበህ ገዝተህ አስቀምጠህ ከዛ አጥበህ የምታዘጋጅበት ያንን routine የሚከተል አይነት ነው የሆነው። እጅ ትታጠባለህ፣ store የምታደርገውን ታደርጋለህ። ከዛ እቃህን እዚህ ቀጥታ ወደ ማዘጋጀቱ እዚህ ጋር ትገባለህ ማለት ነው። ይህንን እንደሚያዘ
Practically ከዚህ ቀደምም እዚሁ ቦታ ላይ በተለይ ከሚነሳው ርዕስ ጋር እንዴት አመጋገባችን ደግሞ እንዴት ማስተካከል እንዳለብን ለምሳሌ ከዚህ ቀደም የካንሰር ምሳሌ ማንሳት እንችላለን።
okay፣ صح ትክክል፣
አመጋገባችን እንዴት ነው መሆን ያለበት የሚል ምሳሌ እዚሁ kitchen ላይ ስናሳይ ነበረ።
ትክክል፣ ትክክል።
አሪፍ ነው።
ሌሎችም እንደዚህ ያሉትን የምግብ ዝግጅቶች ጤናማ ምግብ ዝግጅት የምንለውን የህፃናት ምግብ ዝግጅት ለምሳሌ ከ6 ወር በኋላ ምግብ አዲስ ምግብ ሲጀምሩ እንዴት ነው የሚዘጋጀው? እሱንም የምናዘጋጀው እዚሁ ነው። ጤናማ ምግብ እፈልጋለሁ ለሚል ለደንበኛም ይሁን ደንበኛም recommend ላደረገው ሌላ ሰው እያዘጋጀን ከዚሁ እንልክላቸዋለን። Almost ጥሩ በሚባል የ safety ደረጃ የሚዘጋጅ አይነት የምግብ አይነት ነው ማለት ነው። የ kitchen style ነው። ሌሎችም የምግብ አይነቶች እኛም አንዳንድ ጊዜ እዚሁ የምንበላበት ሰዓት ላይ ሰዓት አግኝተን ስንበላ የ kitchen ኣችንን ውጤት ነው የምንበላው ጤናማ ሆነን። አንዳንድ ጊዜ እንደውም በቃ ቀድመህ ደውል እባላለሁ። እዛ የበላህ የበላህ ቀን ቀድመህ ደውልና ከዛ በኋላ እኛ የምናዘጋጀውን እንቀነስ ይሉኛል።
ቀድሞ ቦታ ስለሚይዝ ማለት ነው።
እና ያ ጥሩ ጥሩ ዝግጅት ያለበት kitchen ነው።
አሪፍ፣
ጤናማ በጣም ብዙ ነገሮች ጥሩ ሆነው የሚዘጋጁበት kitchen ኣችን ነው ይሄ ኢንሻአላህ።
በጣም ቆንጆ። ቀጣይ
በዛ ላይ ደግሞ ለደንበኞቻችን የ demonstration area ነው።
okay።
እንዴት ምግብ ማዘጋጀት ይችላሉ። አንዱ የምንለይበት ብለን የምናስበው ያው ሁሉም የራሱ quality ይኖረዋል። የምንለይበት ብለን የምናስበው ምግብን አዘጋጁ ብለን አይደለም የምንልከው፣ ወይንም ደግሞ የተዘጋጀ ምግብ አይደለም የምንሰጣቸው። Practically በተግባር እዚህ መጥተው እንዴት እንደሚበስል እንዴት አንዳንድ ጊዜ ምግብ የ diet ምግብ ሲባል አይጣፍጥም ምናምን ብዙ ሰው የሚያስበው እንደዛ ነው እና የሆነ ውሃ ውሃ የሚል ብዙ ደንበኞቻችን ግን ከተመገቡ በኋላ እዚህ አይተውት በጣም የሚጣፍጥ እንደሆነ ነው የሚነግሩን።
እዚሁ እንዲህ ነው።
እዚሁ ቁጭ አድርገን አሳይተን ስንት ደቂቃ እንደሚፈጅ እያንዳንዱ የምግብ አይነት ምን ያህል ጊዜ እንደሚፈጅ እንዴት መብሰል እንዳለበት ምን አይነት የአበሳሰል ዘዴ እንዳለ እሱን አስረድተን skill ኡን አስይዘን ጥሩ ተግባራዊ የሆነ ለቤተሰብም ሊያዘጋጅ ይችላል። እዚህ የመጣው ሰው እናትም ከሆነች ለልጆቿ በደንብ ልታዘጋጅ እንድትችል አድርገን እዚህ ተግባሩን በተግባር እዚህ እናሳያቸዋለን። ስልጠናውን ላይ ነው የምንሰጣቸው። እንዴት ነው የሚደረገው የሚለውን ደግሞ ላይ theory ውን እንሰጣቸዋለን ማለት ነው።
ኢንሻአላህ።
መርሐባ።
ቀጣዩ ክፍላችን የትኛው ነው?
ቀጣዩ ክፍላችን ደግሞ የምርመራ ክፍሎች አሉን እዚሁ floor ላይ ሁለት የምርመራ ክፍሎች፣ እነሱን እናያቸዋለን ኢንሻአላህ። መርሐባ። ይሄ አንዱ ምርመራ ክፍላችን ነው። እዚህ ውስጥ ቅድም የነገርኩህ በኢትዮጵያ የመጀመሪያው ብለን የምናስበው አንድ ማሽን እዚህ አለ። ይህንን recommend ያደረገን በነገራችን ላይ አንድ ወንድማችን ነቢይ ሚስተር ነቢል ይባላል። በጣም ልናመሰግነው እንወዳለን። በድርጅታችንም ስም በዚህ አሁን በምንተላለፍበት ሰዓት ሚስተር ነቢል በጣም شكرا ለማለት እንወዳለን። ይሄንን recommend አደረገን ውጭ ላይ በማየት፣ እሱ በሄደበት ወቅት ብዙ ቦታ ሲሰራበት እና ጥሩ ውጤት ሲያመጡ ካየ በኋላ ይሄን recommend አደረገን። እኛም ችግሩን፣ ያለውን drawback፣ የማሽኑን ጥሩ ነገር፣ negative side ኡን አየንና ይሄ ነገር እውነትም ለእኛ በደንብ ያስፈልገናል፣ ስለዚህ ማስመጣት ይኖርብናል ብለን አስመጥተን አገልግሎት ጀምረንበታል።
በጣም ደስ ይላል። ምንድን ነው አገልግሎቱ?
ይሄ ማሽን በአጠቃላይ ወደ ከ20 በላይ test ኦችን የሰውነታችንን ክፍሎች ይመረምራል። በ2 ደቂቃ scan ረጅም ሪፖርት ወደ 150 በላይ ገጾችን ያወጣል። ያለንን በሙሉ digestive system ላይ፣ endocrine system ላይ፣ የአንጎላችን፣ የሳምባ፣ የኩላሊት፣ የአንጀትና ጨጓራ አካባቢ፣ የማህፀንና እዛ አካባቢ የሆርሞን እና የህፃናትን ደግሞ ለብቻ ያወጣል። ወደ 10 test ኦችን ያህል፣ 10 ኦርጋኖችን ያህል ያወጣል።
ከአዋቂ በተለየ።
ከአዋቂ በተለየ። እና እንደዛ አድርጎ በአጠቃላይ ከ200 test በላይ ሊሰሩ የሚችሉ ነገሮችን በአጭር ሰዓት ውስጥ ያንን ሪፖርት analyze ያደርጋል። ከዚህ በፊት ሌሎች ማሽኖች ነበሩ የዚሁ generation የነበሩ። የዚህ ልዩነቱ ምንድን ነው? AI supported ነው። ስለዚህ እያንዳንዷን ነገር ከስር ዝርዝሩን ይጽፍልሃል። ይሄ ይሄ አንሶሃል፣ ለምሳሌ copper አንሷል ሲል ያመጣውን ችግር ይዘረዝርልሃል፣ ምን ምን ሊያመጣብህ እንደሚችል። ለምሳሌ የሰጠኸው እድሜ የተሳሳተ እንኳን ቢሆን የቆዳ መሸብሸብ አቅሙ እዚህ ደርሷል ብሎ ይገልጽልሃል ማለት ነው። የቆዳውን መሸብሸብ፣ የእድሜ ሁኔታ አሁን ከሰጠኸኝ እድሜ አንጻር ይሄን ያክል ደረጃ ዝቅ ብሏል ወይ ከፍ ብሏል፣ ሁኔታ የ50 ዓመት ሊመስል ይችላል እያለ ዝርዝሩን በሙሉ ነው የሚያስቀምጥልን። እያንዳንዷን system ከእያንዳንዱ ሆርሞን ጋር። አንድ በጣም የደነቀኝ ከማሽኑ አንጻር በደም ምርመራ ነው። ብዙ ጊዜ hormone test የምናዘው፣ electrolyte ኦች እነዚህን የምናዘው እና የምናገኘው በአንድ scan ብቻ ነው። ብዙ ጊዜ የደም ምርመራ ምናምን ሳይሄድ ያለውን በሙሉ ይዘረዝራል እና ካለው ሪፖርት አንጻር የአውሮፓ አካባቢ ላይ 85% በጣም effective ተብሎ ከሚታሰብ ማሽን ውስጥ ይመደባል።
ሰዓት ቁጠባ፣ ላቦራቶሪ
በጣም ያው የኦፕሬሽን የሚሰራ ምናምን አይነት ማሽን ሳይሆን almost AI intelligent የሆነ በደንብ scan አድርጎ ያለውን ነገር የሚያስቀምጥልን፣ መጨረሻ ሪፖርቱ ላይ ደግሞ በጣም የጎደሉህን ነገሮች ይሄ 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 በጣም ጎድሎሃል፣ በእነዚህ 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 ልታሟላቸው ትችላለህ ብሎ ሪፖርት ያደርግልናል።
So መሞከር እንችላለን።
أهلا أهلا።
የመጀመሪያው ሞካሪ ነኝ ነው? ከዚህ በፊት ሌሎች
ተሰርቶበታል። ያው አንተ ደግሞ ከሚንበር የመጀመሪያው ኢንሻአላህ።
መርሀባ። መዳፌን ነው እዚህ ላይ ማድረገው። የትኛውም እጅ ይቻላል?
አዎ፣ የቀኝ ታደርግና አዎ፣ ከዛ start እንለዋለን፣ ይጀምራል።
ግራም ቀኝ። እሺ። እሺ።
እነዚህ ላይ በሙሉ እጅህን እንድታሳርፍ ያዝ ትንሽ ታደርገዋለህ። አሁን እዚህ ጋር ያሉትን በሙሉ እየዘረዘረ ያመጣል። Cardiovascular ልብና የደም ቧንቧዎች፣ cerebrovascular ከአንጎል ጋር የደም እንቅስቃሴዎች፣ gastrointestinal የአንጀትና የጨጓራ አካባቢ፣ large intestine ለብቻ ትልቁ አንጀት፣ ጉበትን፣ የሐሞት ከረጢቱ ጋር፣ ጣፊያ፣ ኩላሊት፣ ሳምባ፣ አንጎል፣ የአጥንት ችግር ካለ ይህንን ይልና የሚያመጣቸው እንደዚህ አይነት ዝርዝሮች አሉ።
Result ኡን ያመጣል። ከስር testing term description ይልና ምን ምን ችግሮች እንዳለ፣ የጀርባ አጥንት መጣመም ምልክት እንኳን ካለ መጣመም ምልክት እያሳየ ነው። የሰውነት እዛ አካባቢ ያለ የጅማት አቅም ምን ይመስላል፣ የጅማቱን አቅም ራሱ በሙሉ ያስቀምጠዋል። አሁን ጤናማ የጅማት አቅም የሚባለው ከ10 እስከ 40% ነው። ያንተ 36% ነው። በጣም ጥሩ የሚባል ነው ያለው። ዛሬ እንግዳ ይዤልህ መጥቻለሁ።
መርሐባ አህለን ወመርሐባ።
ኢንሻአላህ ቤትን ጎብኝ አሉ።
እሺ።
ምን ምን አላችሁ እያሉኝ እያሳየኋቸው፣ ያው ካሊድም የኛ ራሱን ያስተዋውቃል። በእርግጥ
ካሊዶን screen ላይ እናውቀዋለን።
ትክክል።
እስኪ እዚህ ደግሞ መተናል ልንጎበኛችሁ፣ ያለህበት position ምን ይመስላል ምናምን የተወሰነ ነገር ንገረን።
ያው ካሊድ ሙስጠፋ እባላለሁኝ። የስነ ምግብ specialist እና የጤና ባለሙያ ነኝ። ያው ላይት ላይ OPD ላይ ነው የምንሰራው። የምንሰጠው አገልግሎቶች ብዙ አይነት አገልግሎቶች አሉን እኛ ጋር። Normally ሁለት የምርመራ ክፍሎች አሉን። አንደኛው ክፍል እኔ ነኝ የያዝኩትና normally ከሰኞ እስከ ቅዳሜ ድረስ ሰባቱንም ቀን አለን እዚህ አገልግሎታችን ስድስቱን ቀን ይሰጣል። ከጠዋቱ 2 ሰዓት ተኩል ጀምሮ እስከ 11 ሰዓት አለን በአገልግሎት ላይ ማለት ነው። በዋነኝነት አገልግሎት የምንሰጠው ያው እንደተለመደው ብዙ ሰው nutrition ሲባል ክብደት መቀነስ ብቻ ነው የሚያስበው እና እኛ ጋር ሁሉም አገልግሎቶች አሉ። ክብደት ለእኛ እንደ minor ነገር ነው በአሁኑ ሰዓት ላይ። ከክብደት ውጭ እነዚህ ተላላፊ ያልሆኑ በሽታዎችን የደም ግፊት፣ የስኳር እንደዚሁም ደግሞ ከነዚህ ከአጥንትና ከመገጣጠሚያ ጋር የተገናኙ እንደዚሁም ሪህ ያለባቸው የተለያዩ እነዚህ ተላላፊ ያልሆኑ በሽታዎችን በደንብ አድርገን manage እናደርጋለን። Manage ስናደርግ ያው ብዙ ነገራቶች ፕሮቶኮሎች አሉ። ከዚህ በፊት ስንሰጥ የነበረባቸው ማሽኖች ሁለት ማሽኖች ነበሩን። አሁን ደግሞ በደንብ አዘምነን ነው ተጨማሪ ማሽኖችን በቅርቡ አምጥተናል። AI ነው፣ health informative ነው የሚሰጠን። ይሄ ደግሞ በጣም ብዙ ነገሮችን ነው የሚነግረን። Like እስከ 200 ድረስ እንዲህ ከገባንበት አንድ ቀን ሁሉ ሊፈጅ ይችላል ያንን interpret ለማድረግ። So እነዚህን አገልግሎቶች ይዘን እንደ አዲስ መጥተናል እና join አድርጉን። Weight ብቻ ሳይሆን ጤናችሁን እኛ ጋር መታችሁ evaluate መደረግ ይቻላል። Normally weight ወይ ደግሞ ሕክምና ብቻ ሳይሆን ዝም ብሎ መጥቶ ራሱን screen ለማድረግ ቢፈልግ አንድ ሰው lab investigation ልከንለት እያንዳንዱ ምርመራ አድርገን ስለ ምርመራው ስላለው finding እንኳን አውርተን መነጋገርም እንችላለን ማለት ነው። So እዚህ ላይ ያለ ነው።
ማሻአላህ በጣም ጥሩ።
እሺ መርሐባ።
ደስ ብሎናል እኛም ስላየናችሁ።
ያው ካሊድ ከኛ ጋር በጣም ብዙ ነገሮችን fix የሚያደርግልን ነው። በተለይ ከሰኞ እስከ ቅዳሜ ካሊድን ታገኙታላችሁ። እኔን ደግሞ
Off and on ነን።
እኔ ደግሞ ማክሰኞና
አሁን በቅርቡ ግን 4 ቀን ይጨመርበታል ብለን ኢንሻአላህ ኢንሻአላህ እያደረግን ነው።
ኢንሻአላህ አላህ ካለ ያው demand ኡን ለማስተካከል እንደዛ እያሰብን ነው።
ኢንሻአላህ
ኢንሻአላህ እኔ ማክሰኞና ቅዳሜ whole day ሙሉ ቀን እዚህ ነኝ ያለሁት።
ይኖራል።
ከዛ ውጭ አሁን ከተጠቀሱት service ኦች ውጭ በተለይ ብዙ ጊዜ chronic ሆኖ በጣም ደስ የሚል ነገር ያገኘንባቸው ታካሚዎቻችን ብዙ ቦታ ሄደው በሕክምናው ያው ሕክምናውም ላይ ስላለን ብዙ ቦታዎች ላይ ከሚሰጠው አንጻር ታይተው ታይተው መጨረሻ ላይ እዚህ እስቲ ልሂድ ብለው ብዙ ውጤት ያገኙበት፣ ለምሳሌ dialysis ላይ ያሉ ታካሚዎች የኩላሊት CKD የሚባለው የመጨረሻው stage ላይ ደርሰው creatinine ኣቸው በጣም ከፍ ብሎ GFR ምርመራቸው በጣም ወርዶ almost ለ dialysis የሚያበቃቸው የነበሩ ታካሚዎች አሁን አሁን ላይ በጣም ጥሩ revive አድርገው የኩላሊት መስራት አቅሙ ተሻሽሎ ጥሩ ጥሩ ነገሮች እያገኘን ስለሆነ reverse እየተደረገ ስኳሩን
መሻሻል። Reverse ያደረግነው ብዙ አለ። Diabetic ኦች የስኳር መድኃኒት ያስቆምናቸው አሉ። የደም ግፊት ያቆሙ አሉ።
ከዚህ ቀደም ፕሮግራማችንም ላይ ምስክርነቶች
የሰጡ
የመጡ ብዙ አሉ።
አሁን ደግሞ ብዙ እንጠብቃለን ከካሊድ።
አንዳንድ ደግሞ ታካሚዎቻችን ይሄ ካሜራ ፊት መቅረቡን ይፈሩትና ያንን በቃል ብቻ ወይ እንስጥ ይሉናል።
አዎ
ያንን ደግሞ አስተካክለን እንዴት እንደምናደርግ ከሚንበር ጋር ተማክረን የምናቀርባቸው ይሆናል ኢንሻአላህ።
ኢንሻአላህ ኢንሻአላህ። በተለይ ሙስሊሞቹን encourage አድርጉ። ምንድነው ሙስሊሙ በጣም ብዙ ለውጥ ያመጣል፣ ግን አይቀርብም ካሜራ ላይ ብዙ በቃ ከምንነግርህ በላይ ብዙ ነገራቶች even አሁን በባለፈው እንደተነጋገርነው hormonal የ PCOS የሚባል case ነበረን እና ይህ case reverse አድርገነዋል።
ካሜራ ላይ ይፈራሉ።
Almost ሴትዮዋ ካገባች ብዙ ዓመት ነው፣ መውለድ አልቻለችም።
ግን እኛ ጋር መታ እርግዝና ከዛ በኋላ እንደውም አሁን ልጅ ወልዳለች እና እንደዚህ ነገር ተገናኝ ነገሮች ራሱ ዳይት የማይሰራው ነገር የለም እና ይህን ነገር ስሙ፣ እኛ ጋር ኑ፣ ላይት ዳይቶች እንጠብቃቸዋለን ነው የምንለው።
ማሻአላህ። ያው ካሊድ ብዙ ነገር እየሰራልን ነው እና ኢንሻአላህ ሹክረን በጣም።
ኢንሻአላህ ኢንሻአላህ
ሌሎቹን ክፍሎች ደግሞ አስጎብኝቸው ሻይ ቡና በኋላ እንላለን ኢንሻአላህ።
መርሐባ ኢንሻአላህ።
ሹክረን።
አሁን ደግሞ የተማሪዎች ስልጠና የሚወስዱበት ክፍል ደርሰናል። በጣም ሰፊ ነው፣ አሪፍ ነው።
ማሻአላህ ሹክረን።
እሺ፣
ያው እዚህ training room ኣችን ነው። አንዳንድ አዲስ ተመራቂዎችም ሲኖሩ እዚህ መጥተው በተለይ ከ nutrition ጋር የተያያዙ ነገሮች ሲኖሩ መጥተው የተለያየ ጥናቶችን ያደርጉበታል። ከ20 እስከ 25 ያው ስታንዳርዱ ሁሉንም ተደራሽ ለማድረግ ለአንድ ጊዜ የምንቀበለው ከ20 እስከ 25 ሰልጣኞችን ነው። እዚህ እያሰለጠንን ለተለያየ ነገሮች እናበቃቸዋለን። እውቀትን ማስጨበጥ፣ ክህሎትን ማስያዝ የዋናው ዓላማው እሱ ነው። ያው ላይት ዳይት እንደ አንድ ድርጅት የ business oriented ሆኖ ቢዝነሱ ላይ ብቻ ሳይሆን ተመጣጣኝ በሆነ ክፍያ ያለንበትን cover በማድረግ የተሻለ ነገር ለመስራት ከማሰብ አንጻር ብዙ የህዝብን ተደራሽ የሚሆን አይነት service ነው የምንሰጠው። ብዙ ጊዜ የምንሰጣቸው ስልጠናዎች ከምግብ ጋር ተያይዞ እንዳለ ሆኖ በጣም አስፈላጊ የሆነ በጣም በወቅቱ በጣም ተፈላጊ የሆኑ ነገሮችን ነው የምናሰለጥነው። ለምሳሌ ክረምት መጨረሻ ላይ፣ አሁን ክረምት ነው ወቅቱ። አሁን ላይ ሁለት ስልጠናዎችን አዘጋጅተናል። ምናልባት ተመልካቾች በምናስቀምጠው ስልክ ቁጥር ተመዝግበው ቦታ መያዝ ይችላሉ። ያዘጋጀነው ስልጠና healthy cooking የሚል፣ ጤናማ የአበሳሰል ዘዴዎች የሚል፣ ምን ምን አይነት አበሳሰሎች አሉ፣ እንዴት ነው የምናበስለው የሚለውን እሱን አንድ አዘጋጅተናል። ሁለተኛ ደግሞ 6 ወር ከሞላቸው በኋላ ህፃናት ምን አይነት አመጋገብ ሊኖራቸው ይገባል፣ እንዴት አድርገን እንመግባቸው፣ የብዙ እናቶች ችግር የሆነ እሱን ለስልጠና በ topic አቅርበናል። ቀኑን ሰዓቱን ያው መረጃ መቀበል ይችላሉ ከ reception ላይ። ተጨማሪ ደግሞ ላይት ዳይት ከአንድ ድርጅት ጋር በመተባበር የ summer camp አዘጋጅተናል። Summer camp ኡ ላይ ላይት ዳይትን የሚመለከት አንድ ትልቅ ስራ ይሰራበታል። ከ8 እስከ 18 ዓመት ላሉ ወጣቶች ተማሪዎች ነው። ያንን የምናደርግበት የራሱ ሂደት አለ። እዛ ላይ የሳይኮሎጂ የተመረጡ የሳይኮሎጂ ስልጠናዎችን እንሰጣቸዋለን ለነዛ ወጣቶች። ከዛ ውጪ nutrition ላይ ጥሩ የጤናማ አይነት አመጋገብ እንዲኖራቸው የማድረግ የማብቃት አይነት ስራ እንሰራለን ኢንሻአላህ። ከዛ ውጪ ደግሞ እዛው የ summer camp ኡ ላይ እዚህ በመምጣት kitchen ኑን ቁጭ ብለው training የሚወስዱበት የራሱ የሆነ የ summer camp practical የሆነ ተግባርን በተግባር የሚገለጽበት፣ መጥተው ራሳቸው cook እያደረጉ አወዳድረናቸው ምርጥ ምግብን የሰራውን የምንሸልምበት የ summer camp አዘጋጅተናል ኢንሻአላህ።
Practical ማለት ነው።
ይሄንን ይሰራል። ለእናቶች ለብቻ፣ ኻዲሞች ባለፈውም ተነጋግረናል፣ እየተመዘገቡም ነው። ጤናማ አመጋገብን እንዴት ነው፣ አበሳሰልን እንዴት ነው የሚለውን ብዙ ጊዜ ከታካሚዎቻችን የሚደርሰን ነገር ስላለ ነው። ወይ አባት ወይ ትልቅ ሰው ይሆኑና ወይ እናት ይሆኑና ቤት ውስጥ ኸዳም ብቻ ይኖራቸዋል። እነሱን ኸዳሞች እንዴት ነው የሚመግቧቸው? እነዚህን ትልልቅ ሰዎች chronic የሆነ በሽታ ሊኖራቸውም ላይኖራቸውም ይችላል። እንዴት አድርገን ጤናማ ነገር እንመግባቸው? ስትሮክ ውስጥ ያሉ ባለፈ ኻዲሞችን አሰልጥነን እናት ለልጆቿ እንዴት ማብሰል እንዳለባት ምናምን ብታውቅ የተሻለ ጥሩ ይጠቀማሉ ብለን በማሰብ እነዚህን training ኦች አዘጋጅተናል በዋናነት ማለት ነው።
ከቤተሰብ ባለፈ እንደተባለው ካዳሞችም እንዴት treat
ኢንሻአላህ ያው ላይት ዳይት ከዚህ ጋር ተነስቶ ህብረተሰብን ተደራሽ የሚያደርግ፣ የህብረተሰቡ ችግር የሚባሉትን ዋና ዋና ነገሮች ላይ የተወሰኑ ክህሎቶችን ስልጠናዎችን በመስጠት ለማብቃት እየሰራ ይገኛል። ኢንሻአላህ የበለጠም በሚቀጥሉት ደግሞ የተሻለ እንሰራበታለን ብለን እናስባለን ኢንሻአላህ።
ኢንሻአላህ እኛም እዚህ መተን ስለጎበኘናችሁ ከዚህ ቀደም screen ላይ የተለያዩ ሀሳቦች አንስቶ ከተመልካቾች ጋር ቆይታ የሚያደርገው የእህል ውሃ ዝግጅታችን የሚሰናዳበት ቦታ መተን ስለጎበኘን ደስ ብሎናል። ስላገኘናችሁ ደስ ብሎናል። ተመልካቾችም በእህል ውሃ ዝግጅት የተለያዩ topic ኦች ተነስተው ጥሩ ግንዛቤ እንደሚያገኙ፣ እንደሚማሩ፣ ከዚህ ቀደምም እየተማሩ እንደሆነ ብዙ ምስክርነቶች አይተናል። ወደፊትም ይሄ ፕሮግራም ይቀጥላል። እስኪ ግን ከመሰነባበታችን በፊት የምታስተላልፈው መልእክት ካለ እሱን አድምጠን እንሰነባበት።
በእርግጥ ያው ሹክራን፣ በጣም አላህ ያክብርልን እዚህ መታችሁ ስለጎበኛችሁን። ተደራሽነታችንን የበለጠ በእናንተ ቻናል መሄዳችን የበለጠ ያስደስተናል። ብዙ ሰዎች ጋርም ተደራሽ ሆነናል። ጀዛኩም ላሁ ኸይረን። ተጨማሪ ግን እንደ ሀሳብ ማነሳው በዚህ ክረምት የቤተሰብ የተለያዩ ፓኬጆችን አዘጋጅተናል። በተለይ ክረምቱ ላይ ብዙ ልጆች ቤት ሲቆዩ ክብደት ይጨምራሉ። ከትምህርት ቤት መልስ እረፍት ነው ብዙ ጊዜ፣ መድረሳም ሌላም ማዕከል የስልጠና ማዕከል የገቡ coding ምናምን የሚገቡ ልጆች ይኖራሉ። እነሱም ገብተው ቤት እረፍታቸው ነው እና ክብደት መጨመር ላይ ያው ብዙ ይታያል። ከክረምት ከመስከረም በፊት ብዙ ጊዜ ልጆች ይጨምራሉ። ስለዚህ በዚህ በአሁን ባለን ክረምት ልጆችን ለማብቃት ጥሩ አቋም ላይ እንዲሆኑ ለማድረግ የእኛም ሚና አስፈላጊ ነው ብለን ስላሰብን ለልጆች የተለየ ፓኬጅ አዘጋጅተናል። ኢንሻአላህ እድሜያቸው ከ18 ዓመት በታች ለሆኑ ወጣቶችና teenager ኦች ልጆች ለነሱ የተለየ ፓኬጅ አዘጋጅተናል። ካለን መደበኛ ዋጋ ቀነስ አድርገንላቸው ማለት ነው። ከዛ በተጨማሪ እዚህ ላይ መርሳት የሌለብን autistic የሆኑ ADHD develop ያደረጉ ወይንም ይሄ የአይምሮ እድገት ውስንነት ያለባቸው እነዚህ አይነት ልጆችንም ወጣቶችንም በማዕከላችን ባለን የሕክምና ማዕከል የተለየ አገልግሎት ለመስጠት በዚህ ክረምት በተለይ ዝግጅታችንን አጠናቀን እንጠብቃለን ኢንሻአላህ። እድገታችን አልሐምዱሊላህ ከመጀመሪያው ጀምሮ ከአንድ ማሽን አምጥተን ነው የጀመርነው ይሄንን ስራ። ይሄንን ማሽን ስናመጣ በወቅቱ የነበሩ ሌሎች ማዕከላት ላይ አልነበረም እና ከዛ ተነሳን አልሐምዱሊላህ እዚህ ደርሰናል። ብዙ አይነት service ኦችን በዚህ ሰዓት እየሰጠን ነው። ከስነ ምግብ ማማከሩ በተጨማሪ እዛ ላይ ከዛ ጋር ተያያዥ የሆኑ የሳይኮሎጂ ስልጠናዎችን፣ ሕክምናዎችን፣ therapy ን፣ ቅድም ያነሳነውን ማሽን፣ ከ200 በላይ test ኦችን በአንድ ጊዜ የሚሰራልን፣ ከዛም ባለፈ ደግሞ አሁን ላይ ሰፋ ባለ መልክ training ኦችን እየሰጠን ነው የምንገኘው። ኢንሻአላህ እዚህ ደርሰናል። አልሐምዱሊላህ ረብል ዓለሚን። ወደፊትም ደግሞ የተሻለ ለመስራት ዝግጁ ነን። በዚህ አጋጣሚ እዚህ ድረስ ስለመጣችሁ በጣም ሹክረን። እዚህ እንድንደርስ ደግሞ ላገዙ አካላት፣ ይህንን setup ላደረጉ አካላት፣ ወንድሞች፣ እህቶች ምስጋናችን በላይት ዳይት ስም በጣም የላቀ ነው። ትልልቅ ሰዎች አሉ ከጎናችን ይሄን አርጉ ይሄን አታርጉ የሚሉን፣ እነሱንም በጣም ላመሰግን እወዳለሁ። ኢንሻአላህ በጣም ነው የማመሰግነው ስለመጣችሁ። ሹክረን ጀዛከላሁ
ሹክረን። እኛም እናመሰግናለን። ተመልካቾቻችን የመወዳ ዝግጅቶቻችን ይቀጥላሉ። እኛ የጉብኝት ሰዓታችንን አብቅተን ከወዲሁ እንሰናበታችኋለን። መልካም መወዳ።